ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬም ጥቅምት 18 ቀን 2013 ዓ.ም በአማራ ክልል የተለያዩ ከተሞች ይደረጋል የተባለውን የተቃውሞ ሰልፍ ተከትሎም በጸጥታ አካላት የተለያዩ ወከባና እንግልት እየደረሰባቸው መሆኑን የአብን አመራሮች አባላትና ደጋፊዎች እየገለጹ ነው ያሉት። እንግዲህ በተለያዩ አካባቢዎች በዛሬው ዕለት ይደረጋል የተባለውን የተቃውሞ ሰልፍ ተከትሎም የአማራ ብሔራዊ ንቅናቄ አብን እዚህ አዲስ አበባ በዋና ጽሕፈት ቤቱ ሊሰጠው የነበረውን ለጋዜጠኞች ሊሰጠው የነበረውን መግለጫ የአዲስ አበባ ፖሊስ ክልከላ ማድረጉ ይታወቃል። ይህን ተከትሎም አብን ሁኔታዎቹ አልፈቀዱልኝም፣ በዚህ እስር እንግልትና ወከባ ሆኜ ወደ አካባቢው አቅንቼ ሰልፉን ለመምራት የሚችልበት ሁኔታ ላይ አይደለሁም የሚል ስራ አስፈጻሚዎች እዚህ በአዲስ አበባ ላይ ሆነው በጽሁፍ መግለጫ ማውጣታቸው ይታወቃል። ይሁን እንጂ ሰልፉ የህዝብ ነው። አብን ይጥራው እንጂ ወጣት አደረጃጀቶች አሉ፣ ፋኖ አለም። ህዝብ እንደ ህዝብም ይህንን ሰልፍ ወጥቶ ማስተናገድ መቻል አለበት በሚል የተለያዩ እንቅስቃሴዎች ተደርገዋል። እንደ አብነትም በራያ ቆቦ አካባቢ የተደረገው ነገር አለ። እስርና ወከባ የበዛበት እንግልት የበዛበት ይሁን እንጂ በባህር ዳር በተለያዩ አካባቢዎችም ቢሆን የአብን አመራሮችና አባላት ከቢሮ እንዳይወጡ በማድረግ ወከባ ሲፈጸም እንደነበር የሚያሳዩ መረጃዎች በማህበራዊ ሚዲያ እየወጡ ነው ያሉት። ይህም በተመለከተ እንግዲህ በምዕራብ ጎጃም ዞን የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ ከሆኑት ከአቶ አሸናፊ አካሉ ጋር ቆይታ የምናደርግ ይሆናል። እንደተከታተሉን በአክብሮት እንጋብዛለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ?
አባይ እንዴት ናቸው?
ደህና ነን፣ በጣም እናመሰግናለን። እንግዲህ አቶ አሸናፊ አካሉ በምዕራብ ጎጃም ዞን ባህር ዳርና በዙሪያው በተለያዩ አካባቢዎች ላይ ዛሬ ይደረጋል የተባለውን የተቃውሞ ሰልፍ ተከትሎም ህዝብ ራሴን በራሴ እመራለሁ፣ አብን የተለያዩ እስር ወከባና እንግልት ቢደርስበትም እኛ ራሳችን እናደርጋለን በሚል በተለያዩ አካባቢዎች መደረጉን የሚያሳዩ እና ወከባም የበዛበት መሆኑን የሚገልጹ መረጃዎች እየደረሱን ነው። በዚህ በኩል ምን ማለት ይቻላል?
አዎ እንግዲህ እንደሚታወቀው በ18 እና በ22 በህዝባችን ላይ የሚደርሰውን የዘር ማጥፋት እና የዘግናኝ ግፍ ለማውገዝ ሰላማዊ ሰልፍ አብን መጥራቱ ይታወቃል። በዚህም በ18 በሁሉም አማራ ከተሞች እንደሚደረግ ይታወቅ ነበር። ሆኖም ግን ትናንትና ማታ ከሌሊቱ 5 ሰዓት ተኩል አካባቢ የአብን ስራ አስፈጻሚዎች፣ ብሔራዊ ስራ አስፈጻሚዎች መግለጫ ማውጣታቸው ይታወቃል። ይህም ምንድን ነው እንግዲህ መንግስት ትናንትናም ቀን ጀምሮ በአመራሮቻችን ላይ በፈጸመው ቢሮቸው ላይ እያሉ በፈጸመው አፈና እና የተለያዩ የአማራ ክልል ከተሞች በማስተባበር እንዳይመጡ እገዳ በማድረግ እና ሎጂስቲኮችም እንዳይመጡ በማድረግ ከፍተኛ አፈና እንዳደረገ የሚታወቅ ጉዳይ ነው። ይህን ተከትሎ እኛም ለሰልፉ በጣም ተዘጋጅተን የነበረ እንደ ምዕራብ ጎጃም ዞን እኔ እንደምመራው ቀጠና ምዕራብ ጎጃም ዞን ባህር ዳርን ጨምሮ የነበረን ዝግጁነት በጣም በተሻለ ሁኔታ ነበረ። ሆኖም ግን እንግዲህ የድርጅትን መርህ ማክበር ስለነበረብን ከሌሊቱ 6 ሰዓት የወጣውን መግለጫ የአብንን መግለጫ በደረሰብን ጫና ምክንያት ሰልፉን በበላይነት መምራት እንደማንችል እናሳውቃለን በሚለው መሰረት እኛም በታች ያለው መዋቅራችን በማሳወቅ አብን በዋናነት ስብሰባውን እንትኑን ሰላማዊ ሰልፉን መምራት እንደማይችል አሳውቀን ነበር። ሆኖም ግን ህዝቡ እናንተ ባትመሩትም አብን የጠራው ሰልፍ ሰው መሆን ብቻ የሚጠይቅ ስለሆነ እንደ ህዝብ እንወጣለን በሚል ከባህር ዳር ጀምሮ በተለያዩ የምዕራብ ጎጃም ከተሞች ህዝቡ ሰላማዊ ሰልፍ ወጥቷል። ባህር ዳርን ስናይ መነሻውን ፓትሪያርክ ያደረገ ሰልፍ ከጠዋቱ 12 ሰዓት ጀምሮ ለመካሄድ ተሞክሮ ነበር። ወጣቶች በጣም ወጥተው ነበረ። ነገር ግን በቀይ ቦኔት የለበሱ የመከላከያ ሰራዊት ከተማዋን የጦር ቀጠና በማስመሰል ከፍተኛ መሳሪያዎችን በመደቀን ብዙ ኦራሎችን በመደርደር እና በ psychological ማህበረሰቡን በማስጨነቅ ሞክረው ነበር ለማስቀረት። ሆኖም ግን ማህበረሰቡ ወጣቱ ወጥቷል። ወጥቶ ግን የገጠመው ዱላ ነው። በጣም ዘግናኝ የሆነ ድብደባ የደረሰባቸው ሁሉ ልጆች አሉ፣ የተዋከቡ አሉ፣ እንዲበተኑ የተደረጉ አሉ እና በዚህ ምክንያት ሙሉ በሙሉ ሊቋረጥ ችሏል ማለት ነው ሰላማዊ ሰልፉ።
ድብደባ ከተፈጸመባቸው መካከል እንደ አብነት መጥቀስ ይቻላል። እንግዲህ
እንደ አብነት መጥቀስ እንችላለን። እነ ቴዎድሮስ በዋናነት በጣም ምስጋናው ዘጊዮን የቀድሞ የዲላ ዩኒቨርሲቲ መምህር አሁን ደግሞ የዳሽን ባንክ የህግ ባለሙያ ነው። እሱ ላይ በመጥራት ከወጣቶች መሀል በመጥራት ድብደባ ፈጽመውበታል። ሌሎችንም እንደዚሁ በርካቶችን ደብድበዋቸዋል።
ሲቀጥል የሜጫ ወረዳ፣ የሰሜን ሜጫ ወረዳ የመራዊ ከተማ ወጣቶችም እንዲሁ ሰላማዊ ሰልፍ ለማድረግ ሞክረው ነበር። ይህን ሰላማዊ ሰልፍ ለማድረግ በወጡት ላይ የአብንን አራት የአብንን ከስራ አስፈጻሚ፣ የወረዳ ስራ አስፈጻሚዎችን ጨምሮ በርካታ ወጣቶችን ወደ እስር ቤት ነው የወሰዷቸው። ዱርቤቴም እንደዚሁ፣ ዱርቤቴም ለማድረግ የወጡትን እንትኖች የአብን አመራሮችን ማታ ሌሊቱ 3 ሰዓት ላይ ከመኖሪያ ቤታቸው ሶስቱን የአብን ስራ አስፈጻሚዎች በማሰር ዛሬም ጠዋት ዱርቤቴን የጦር ቀጠና በማስመሰል ከፍተኛ መከላከያ ሰራዊት ከተማዋን እንዲወረው በማድረግ ወጣቶችንም ለእንግልትና ለእስር ዳርገዋቸዋል ዛሬ ማለት ነው። በተመሳሳይ ደቡብ ሜጫ ወይም አለገነት ከተማ የምትባለዋ ከሰሜን የተገነጠለችው ወረዳ ደቡብ ሜጫ ወረዳ ላይም እንዲሁ በተመሳሳይ የገጠር ሚሊሻን በማሰማራት የወረዳው ፖሊስ ልዩ ኃይል በመሆን ጥምረት በማድረግ በወጣቶች ላይ ከፍተኛ ወከባና እንግልት አድርሰውባቸዋል። የአብን አመራሮችም ቢሯቸው ውስጥ ቁጭ ብለው በመመካከር ላይ እንዳሉ እንዳይወጡና እንዳይገቡ እገታ ነው የተደረገባቸው። በተመሳሳይ በቡሬ ከተማም እንዲሁ በሚገርም ሁኔታ ልዩ ኃይሉና በርካታ ሰራዊት ከተማውን ወሯታል። በዚህም እንትን የቀድሞ የአብን የብሔራዊ ምክር ቤት አባል የነበሩ አቶ ገዛኸኝ መርሻን ወደ እስር እንዲሄዱ ወረዳው የጸጥታና አስተዳደር ኃላፊ ትዕዛዝ እንዲታሰሩ ተደርገዋል ማለት ነው። ሌላም በይልማና ዴንሳ አዴት ከተማ የአብን መዋቅርን ሙሉ በሙሉ በማሰር ወጣቶችን ለከፍተኛ እንግልትና ስቃይ አድርሰውባቸዋል ማለት ነው። በወጡት ሰላማዊ ሰልፍ በወጡት ላይ ዛሬውኑ ማለት ነው።
እሺ።
በፍኖተ ሰላም ከተማም እንዲሁ በርካታ ሰራዊት የመከላከያ ሰራዊት በመስፈር በርካታ ሰራዊት ሰፍሮ ወጣቶች ሲወጡ በማባረርና በመደብደብ ሰላማዊ ሰልፉ እንዳይደረግ ተከላክለዋል ማለት ነው። እና ይህ አፈና እንግዲህ ወዴት እንደሚወስድ አብረን የምናየው ይሆናል።
መልካም፣ እንግዲህ አቶ አሸናፊ፣ ይሄን ታላቅ ሰልፍ ህዝባዊ ሰልፍ ነው። በአጠቃላይ በዚህ ሰልፍ ላይ የተለያዩ መልእክቶች እንደተስተጋቡ ነው የሚያሳዩ መረጃዎች አሉትና ምን ምን መልእክቶች ናቸው የተላለፉት? የዚህ ሰልፍ ዋነኛ ዓላማስ ምንድን ማለት እንችላለን?
እንግዲህ የዚህ ሰልፍ ዋና ዓላማ በግልጽ እና clear እና በጣም short and precise በሆነ መልኩ አብን ይዟቸው የሚወጣውን መፈክሮችን ቀድሞ announce ያደረገ በገጹ በጣም ፍጹም ሰላማዊ እንዲሆን፣ ሰልፉ ላይ የሚገኙ ሰዎች ምን ምን ማድረግ እንዳለባቸው በቅድመ ሁኔታ በግልጽ ያስቀምጧል። ስለዚህ ሰላማዊ ሰልፉ ቢፈቀድ ኖሮ ፍጹም ሰላማዊና በሰላማዊ መንገድ እንዲመራ የራሳችን መዋቅር ተጠቅመን መንግስት እንኳ ጥበቃ ባያደርግ እኛ እንትኑን ሰላማዊ ሰልፉን እጅግ ሰላማዊ ለማድረግ ሰፊ ስራዎችን ሰርተን ነበር። በመዋቅር የኮሚቴዎችን በማቋቋም ልዩ ነገር እንኳ ቢፈጠር ያንን መቆጣጠር የሚያስችል አቅም ፈጥረን ሰርተን ነበረ። የሚገርምህ እና ሰልፉ ፍጹም ሰላማዊ ሰልፍ እንደሚሆን ጥርጥር የለኝም ነበረ። ነገር ግን ያው እንደሚታወቀው አዴፓ ሰላማዊ ሰልፉ ፍጹም ሰላማዊ መሆኑ አይደለም የሚያሳስበው፣ ሟቾች መሞታቸው እንዲታወቅ የማይፈልግ ድርጅት ነው። ምክንያቱም አዴፓ አብሮ የገዳይ ተባባሪ ስለሆነ ማለት ነው። ስለዚህ እንግዲህ የታፈነ ህዝብ ምን እንደሚሆን መቼም አዴፓዎችም ይጠፋቸዋል ብዬ አላስብም። ይህን አብረን የምናየው ነው የሚሆነው።
ቀጣይ ምንድን ነው መደረግ ያለበት? አሁን እነዚህ አካላት እንግዲህ
እኛ እንግዲህ ቀጣይ የትግል አቅጣጫዎችን ዘርዝረን አስቀምጠናል። ስለዚህ እንግዲህ እሱ ሂደት የምናሳውቅ ነው የሚሆነው። ቀጣይ እኛም በምን መንገድ መታገል እንዳለብን አስቀምጠናል። እሱን አሁን መናገር አልፈልግም። ማንኛውንም ግን መስዋዕትነት ለመክፈል ዝግጁ ነን። እኛ ፍጹም ዲሞክራሲን exercise ለማድረግ እና ኢትዮጵያ ውስጥ እውን ዲሞክራሲ ይመጣል በሚል እነዚህን ያረጁ ያፈጁ ፖለቲካ እንትኖችን እንኳን ለማስተማር ሞክረን ነበር። ያ ግን እንደ ንቀት ነው የተቆጠረው። ስለዚህ እንግዲህ ቀጣይ ምን ይሆናል የሚለውን ሂደት
ምናልባት እሱ እንግዲህ ያው እርሶም እንዳሉት አጠቃላይ ፓርቲውም ቢሆን የራሱን የቻለ አሰራርና እንትን ሊከተል ይችላል። ነገር ግን እንደ አንድ አመራር ቀጣይ ወጣቱም ማህበረሰቡም የአማራ በየጊዜው የዘር ማጥፋት ወንጀል እየተፈጸመበት ያለው ህዝብ፣ አገር አልባ እየተደረገ ያለው ህዝብ ማድረግ ያለበት እንዲያው በእርሶ አተያይ በቀጣይ ምን ቢደረግ ይሻላል ይላሉ?
አዎ፣ እንግዲህ አሁን ዛሬም ነገሮች ወዳልተፈለገ ነገር እንዳይሄዱ መዋቅራችን በመጠቀም ፍጹም ነገሮቹ ወዳልተፈለገ ነገር እንዳይሄዱ ስራዎችን ሰርተናል። ነገር ግን ቀጣይ ምን ማድረግ አለብን፣ እንዴት መሆን አለበት የሚለውን በመርህና በስትራቴጂ ተደግፈን ስለምንሄድበት አሁንም አባይ እሱን መናገር አልፈልግም። ህዝቡ ግን እንግዲህ
መልካም።
የዛሬው አፈና ብቻ ምን ሊያመጣ እንደሚችል ህዝቡ በራሱ የራሱን የሚያስቀምጥበት እንትን ይኖራል ማለት ነው፣ ብያኔ ማለት ነው።
መልካም። እንግዲህ በምዕራብ ጎጃም ዞን የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ አቶ አሸናፊ አካሉ በአጠቃላይ በባህር ዳርና በምዕራብ ጎጃም ዞን የተለያዩ ወረዳዎች ላይ የተደረገውን የሰልፍ እንቅስቃሴ ሙከራና የገጠመውን ወከባ፣ እስር፣ እንግልት በተመለከተ ሰፋ ያለ ሀሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም አመሰግናለሁ አባይ። መልካም ጊዜ።
ለሁላችን ሰላም።